ጤና ይስጥልን የተከበራችሁ ውድ ተከታታዮቻችን፣ እንግዲህ ከርዕሱ መረዳት እንደሚቻለው በ30% ብቻ በመቆጠብ የመኪና ባለቤት ብሎም የቤት ባለቤት የሚያደርጋችሁ ልዩ አይነት አሰራር ለእናንተ ምቹ በሆነ መልኩ አዲስ አይነት አገልግሎት ተጀምሯል። እናንተ ብቻ ለ3 ወር ቆጥቡ እንጂ ቀሪው የኔ ስራ ነው ተብላችኋል። ማነው አገልግሎቱን እየሰጠ ያለው? አከፋፈሉ እንዴት ነው? በምን መልኩ ነው የቤትም ሆነ የመኪና ባለቤት መሆን የምንችለው ወይም የምትችሉት የሚለውን ሙሉ መረጃ ይዤ መጥቻለሁ። እናንተ ብቻ እንደተለመደው ለሌሎችም ይህ ቪዲዮ እንዲደርስ like፣ share እንዲሁም ደግሞ ለቤታችን አዲስ የሆናችሁ subscribe በማድረግ ቪዲዮአችንን እንድታጋሩ በትህትና ጠይቃለሁ። ወደ መረጃው አልፋለሁ። መልካም ቆይታ። ጨመረን እንጂ ቀነሰን በማንሰማበት በዚህ ወቅት መኪናን መግዛት ዳገት የሆነብን ብዙዎች አለን። ታዲያ ለአብዛኞቻችን ዳገት የሆነውን ይህን ጉዳይ መሬት ለማድረግ ይመስላል ኢቲኬር የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ብዙ አይነት አማራጮችን ይዞ ከተፍ ያለው። ከዚህ ቀደም እንግዲህ ኢቲኬርን አብዛኞቻችን ከውበት አጠባበቅ ጋር ተያይዞ እዚሁ ሀገር ውስጥ በሚያመርታቸው የውበት መጠበቂያ ምርቶች እናውቀዋለን። አሁን ደግሞ በተለያየ አይነት አገልግሎት እኛን ተጠቃሚ ለማድረግ ቆርጦ ተነስቷል። ምን ምን አገልግሎቶችን የሚለውን ደግሞ እንደሚከተለው ወደ እናንተ አደርሳለሁ። መንግስት የመንገዱን ነገር ይጨነቅበት እንጂ ሁላችሁንም የመኪና ባለቤት አደርጋችኋለሁ እያለን ነው ኢቲኬር። እንዴት አትሉ? እናንተ በርትታችሁ የምትፈልጉትን የመኪና ዋጋ 30% ለ3 ወር ብቻ ቆጥቡ እንጂ ቀሪውን ለኔ ተውት፣ ወዲያውኑ ነው መኪናችሁን የማስረክባችሁ ይለናል ኢቲኬር ኃላፊነቱ የተወሰነ የገንዘብ ቁጠባና ብድር የህብረት ስራ ማህበር። ማህበሩ ከዚህ በተጨማሪም በተመሳሳይ የቤት ባለቤት መሆን ለምትፈልጉም ተመሳሳይ አማራጭን አቅርቦላችኋል። ከዚህ ውጪ በማህበሩ እየተሰጡ የሚገኙ አገልግሎቶችን ላስተዋውቃችሁ። ቁጠባ እንግዲህ ከሚሰጣቸው አገልግሎቶች መካከል አንዱ ነው። ምን ምን አይነት ቁጠባ ይሰጣል? ይህን መረጃ ሰፋ አድርጌ ደግሞ ወደ በኋላ ላይ መለስ ብዬ የምነግራችሁ ነው የሚሆነው። አሁን ግን roughly የሚሰጣቸውን አገልግሎቶች ላሳውቃችሁ። ቁጠባን፣ ብድርን፣ የህይወት መድን ኢንሹራንስን፣ የስልጠናና የማማከር አገልግሎትን ይሰጣል። ልዩ ደግሞ የሚያደርገው ማለትም ከሌሎች የህብረት ስራ ማህበራት ምን ለየት ያደርገዋል የምትሉ ከሆነ ቀደም ብዬ የገለጽኩላችሁ አንዱ ነው። በ3 ወር ጊዜ ውስጥ ብድርን ያመቻቻል። ወለድ አልባ አገልግሎትን ጀምሯል። እንዲሁም ደግሞ አነስተኛ የብድር ወለድን ይሰጣል። የተለያዩ የብድር አይነቶች መኖራቸው እንዲሁ ተመራጭ ያደርገዋል። ለህብረተሰቡ ተደራሽ ነው። በዛ ላይ ደግሞ ፈጣንና ቀልጣፋ የሆነ አገልግሎት መስጠቱ ከሌሎች የህብረት ስራ ማህበራት ልዩ ያደርገዋል ማለት ነው። አባል ለመሆን ለምትፈልጉ ደግሞ እንዲሁ መለስ ብዬ መስፈርቱ ምንድን ነው የሚለውን ለእናንተ አደርሳለሁኝ። ይህንን ግን ከማድረሴ ቀደም ብዬ ምን ምን አይነት ቁጠባ አገልግሎቶችን ነው ወደ እናንተ የሚያደርሰው ወይም ለእናንተ ክፍት ያደረገው የሚለውን ልጠቁማችሁ። መደበኛ ቁጠባ አለው። የፍላጎት ቁጠባ እንዲሁ አለ። የጊዜ ገደብ ቁጠባም አለን። ወለድ አልባ ቁጠባ፣ የልጆች ቁጠባም ተጀምሯል። የስመጣ ቁጠባ፣ ይሄ ደግሞ ከኢትዮጵያ ውጭ ላሉ ወገኖች የሚሆን አገልግሎት ነው። ሌላው ደግሞ የሀጂ ቁጠባንም ጀምሯል። ወደ ብድር ደግሞ ስናለፍ ኢቲኬር እንግዲህ የፍጆታ ብድር የሚባል አለው። ለንግድ ስራ የሚሰጥ ብድርም እንዲሁ አመቻችቷል። የመኖሪያ ቤት ብድር አለው። የንግድ ቤት ብድር እንዲሁም ደግሞ ኮንዶሚኒየም ደርሷችሁ ከሆነ ችግር የለም፣ የኮንዶሚኒየም ግንባታ finishing ወይም ማስጨረሻውን አበድራለሁ ብሏል። የቤት መኪና ብድር አለው። የንግድ መኪናም እንዲሁ በተመሳሳይ ብድር ይሰጣል። ልዩ የአጭር ጊዜ ብድርን ዘርግቷል። ወለድ አልባ የብድር አገልግሎት አለው። ሌላው ደግሞ የደሞዝ ብድርም እንዲሁ አለው። በተጨማሪም ቀደም ብዬ ቁጠባ ላይ እንደጠቀስኩት የሀጂ ቁጠባ እንዳለው ሁሉ የሀጂ ጉዞ ብድርንም አመቻችቷል። ታዲያ ይሄ ልዩ ነው አያሰኘው?
በነገራችን ላይ እስካሁን የጠቀስኩላችሁን አገልግሎቶች ለማግኘት ግዴታ አባል ሁኑ የሚላችሁ የለም። እንደዚሁ አባል ብትሆኑ ግን የበለጠ ተጠቃሚ ትሆናላችሁ፣ ኮሚሽን ይታሰብላችኋል። ከዛ ከዛ አንጻር አባል ብትሆኑ የተሻለ ነው እንጂ አገልግሎቶችን ማንኛውም ዜጋ ሄዶ ማግኘት ይችላል። አባል መሆን ለምትፈልጉ ግን መስፈርቱን ልጠቁማችሁ። በመጀመሪያ እድሜያችሁ ከ18 ዓመት በላይ መሆን ይጠበቅበታል። ሌላው እንግዲህ የማህበሩን መተዳደሪያ ደንብ ወይም ደግሞ የውስጥ አሰራርና መመሪያዎችን ለመቀበል ፈቃደኛ መሆን ይኖርባችኋል ማለት ነው። የማህበሩን መመዝገቢያ 1500 ብር፣ የዝቅተኛ ዕጣ መጠን ደግሞ 2000 እና እንዲሁም ደግሞ ወርሃዊ ቁጠባ መጠን 750 ብር መክፈል መቻልም ይጠበቅባቸዋል። ሌላው እንግዲህ መታወቂያ አሊያም መንጃ ፍቃድ እንዲሁም ደግሞ ፓስፖርት፣ ይህ ማለት የታደሰ ማቅረብ የምትችል ወይም የሚችል ወይም ደግሞ የምትችሉ መሆን ይኖርባቸዋል ማለት ነው። ኢቲኬር እንግዲህ አብሮ የማደግ መርህን ይዞ የመጣ የህብረት ስራ ማህበር ነው። ኑ አብረን እንደግ እያላችሁ ነው። አብሮ የማደግ እንቅስቃሴውን ወይም ሀሳቡን ደግፋችሁ እናንተም አብራችሁ ለመስራት እንደምትወስኑ ተስፋ አደርጋለሁኝ። በነገራችን ላይ በዚህ መረጃ ላይ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ዘርዘር አድርገን ወደ እናንተ መልሰን የምናደርስ ወይም ጥያቄ ካለዎት የምንፈታ መሆኑን ከወዲሁ ለማሳሰብ እወዳለሁ። ስለተከታተላችሁኝ እያመሰገንኩ በትላንትናው ዕለት እንግዲህ ይህ ኢቲኬር የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር የእውቅናና የምስጋና መርሃ ግብርን አካሂዶ ነበር። በወቅቱ መድረኩን ካደመቁት ወጣቶች መካከል ይህንን በመጋበዝ እኔ ከወዲሁ እሰናበታችኋለሁ። በሌላ መረጃዎች ዳግም እስክንገናኝ ድረስ መልካም ጊዜ ተመኘሁ።